ሀገራችን ውስጥ ስላሉ የሽልማት ሰጪ ተቋማት አንድ ነገር ማለት እፈልጋለሁ። በተለይ ደግሞ እነዚህ award የምትሸልሙ ተቋማት እንደው ዝም ብዬ ልጠይቃችሁ ጥያቄ ነው። ማን ነው የሚገመግመው? ማን ነው የዓመቱ ምርጥ አልበም ነው የሚለው? ለምሳሌ እኔ በማውቀው በዓለም አቀፍ የሽልማት አሰጣጥ ሂደት ውስጥ መጀመሪያ ዳኞች ይገመግሙና ከዛ ከዳኛ አቅም በላይ ሲሆን ህዝብ ነው። ለምሳሌ አሁን ባለፈው ሳምንት ውስጥ በተካሄደው አንድ award ላይ በህዝብ ብልጫ ድምፅ ያሸነፈው ድምፃዊ አልተሸለመም። ግን በህዝብ ምርጫ፣ በኢንተርኔት በደረገው ምርጫ፣ በኢንተርኔት በደረገው የምርጫ እንትን አሸናፊ መሆን የሚገባው፣ ምክንያቱም ከዳኞች ውጤት በኋላ ዳኞች 40% ይዳኛሉ፣ ከዛ የህዝብ ነው አይደል? እና ከዳኞች አቅም በላይ ሲሆን ነው ህዝብም የሚወስነው። ስለዚህ በህዝብ ውሳኔ መሰረት percent ኡ ከፍ ያለው የነፍሱን ይማረውና አሁን በሞት አጥተነዋል ድምፃዊ እና የሰብአዊ መብት ተሟጋች ሃጫሉ ሁንዴሳ። በነገራችን ላይ በዚህ አጋጣሚ አንድ ነገር ማለት እፈልጋለሁ። እዚህ ሀገር እኔን ጨምሮ ሁላችንም ሰው ሲሞት ነው የምናመሰግነው እና የሰብአዊ መብት ተሟጋች ነው። ለሱ አካባቢ ለህዝቦቹ ድምፅ የሆነ ሙዚቀኛ ነው። ሌላውን እንቶ ይሄ ፖለቲካውን ወይም ደግሞ ለሀገሩ ምናምን እንደ ምናምን የሚለውን እንተውና በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ የኦሮምኛን ሙዚቃ በዘመናዊ መልክ አንድ step ካራመዱ የኦሮምኛ ሙዚቃ አቀንቃኞች ውስጥ ግንባር ቀደሙን ሃጫሉ ሁንዴሳ icon ነው ለኦሮሞ ህዝብ። ሃጫሉ ሁንዴሳ በብዙ ነገር የምናነሳው ሰው ነው። በጣም comic የነበረ ነው። Personally በነገራችን ላይ በባህሪው ያው እኛ እኔን ጨምሮ ነው የምላችሁ፣ ሰው ሲሞት ነው እንትን የምንለው እና በጣም እጅግ በጣም comic የነበረ፣ ቀልደኛ የነበረ፣ የሙዚቃ ዜማ ደራሲ የግጥምም ደራሲ ነው። የሚገርማችሁ ሃጫሉ ሁንዴሳ ሁለት አልበም አለው፣ ሶስት አልበም አለው። የመጀመሪያው ሰኚ ሞቴ የተሰኘው አልበም በ2006 በአውሮፓውያን አቆጣጠር የወጣው። ከዛ በኋላ ማሳንገማ ለፈንባቱ፣ ከዛ በኋላ ደግሞ ማልማሊሳ የተሰኘ አልበሞችን ሰርቷል። በሙዚቃ ብዙ በርካታ ነጠላ ዜማዎችን ሰርቷል። እንግዲህ ደግሞ በዛው ልክ ደግሞ በሰብአዊ መብት ተሟጋጅነቱም ይታወቃል። በተለይ ደግሞ ለኦሮሞ ሕዝብ በይበልጥ ለህዝቦቹ ድምፅ የሆነ ድምፃዊ ነው። ለምን ለኦሮሞ ብቻ ድምፅ ሆንክ አይባልም፣ መብቱ ነው። By the way እዚህ ሀገር ሰውን ለመብት ተው። እሺ፣ ዳውቱ ሌላ ነው፣ እሱ ሌላ ጉዳይ ነው። አሁን እኔ የምለው ስለ ሃጫሉ ሁንዴሳ ላውራ የምፈልገው አንድ ነገር ምንድን ነው? ፖለቲከኛ ነው ምናምን፣ ይሄ እንደዚህ የብሔር ምናምን እሱን ተዉት እና እንደ ሙዚቀኛ የኢትዮጵያ የሙዚቃ ኢንዱስትሪ ያስፈልጋል። የራሱን አስተዋጽኦ ያበረከተ ሰው ነው። ይሄ መታመን አለበት። By the way ይሄ ዳውት የለውም፣ ጥያቄ የለውም፣ ክርክር ጭቅጭቅ አያስነሳም። እንደ ጎበዝ ድምፅ እንዳለው ሰው፣ እንደ ጎበዝ ሙዚቃና ዜማ ደራሲ፣ እንደ ጎበዝ ሶስት አልበም እንደሰራ የኦሮምኛን ሙዚቃ ዘመናዊ መልክ ላይ ትልቅ አስተዋጽኦ የራሱን ያበረከተ፣ እንዲሁም ደግሞ ኦሮምኛ ሙዚቃን በይበልጥ አዘምነዋልና ሙዚቃውን አንድ step እንደዚህ ያደርገውታል ከሚባሉት ውስጥ ግንባር ቀደሙን ሃጫሉ ሁንዴሳ ከነ ቀመር ጀምሮ፣ እነ ቀመር ናቸው ኦሮምኛ ሙዚቃን በዘመናዊ መልክ በማስደመጥ ምናምን የጀመሩ አሉ። በርካታ የምናወሳቸው አሉ። በጣም እነ ዳዊት፣ እነ አኑ ፌንጅራ፣ እነ በጣም ብዙ የጨፈርናቸው ዘፈኖች አሉ። ይህ ልጅ ወጣት ነው። አሁን እዛ የሽልማት ሂደት ላይ ምን ተፈጠረ? እኔ እንደ አንድ አበስ ገበርኩ እንደሚል ሰው አንድ ነገር ማንሳት እፈልጋለሁ። በተለይ ደግሞ የድምፃዊ ሃጫሉ ሁንዴሳ ባለቤት እዛው award ላይ ተገኝታ ነበረ። At least ሽልማቱን እንደው ሃጫሉ ሁንዴሳ ይሸለም አይሸለም፣ ይገባዋል አይገባው ምናምን የሚለው ክርክር ውስጥ ሌላ ነው። የሃጫሉ ሁንዴሳ ባለቤት አለች። እንኳን ደህና መጣሽ እኮ የአባት ነው። እዚህ ስለተገኘሽ ደስ ብሎናል አላለም። አንድ ደቂቃ ስሙ አልተጠራም። ያጫሉ ስም አንድ ደቂቃ፣ አንድ ደቂቃ። ከዛስ ባለቤቱ እዛ ቁጭ ብላለች። በሀዘን ስብራት ውስጥ ነው ያለችው። ባሏ ደሙ ደመከልብ ሆኗል። ማን ይግደለው ማን ይታወቅ፣ ለፍርድ አልተቀረበም እስካሁን ድረስ። በዚህ ህመም ውስጥ ያለች ሴት እዛ ቦታ ተገኝታለች። ሞራል ሆንኩ። ይሄ እኮ ስብራቷን ህመሟን አልፋ የተገኘች ሴት እንኳን ደህና መጣሽ የሃጫሉ ሁንዴሳ ባለቤት ብላችሁ፣ የሙዚቃ ሰው ነው፣ የጥበብ ሰው ነው። ወደድክም ጠላም ሌላ አጀንዳውን ተውት፣ አሁን ለጊዜው ተውት፣ በቃ አታንሱ፣ እሱን አትዩት። ግን የሙዚቃ ሰው ነው ይሄ ሰው። ይሄ ሰው ጥበበኛ ነው። ይሄ ሰው በኦሮምኛ ሙዚቃ ታሪክ ውስጥ የራሱን፣ የኢትዮጵያ ሙዚቃ ኢንዱስትሪ ውስጥ የራሱን አሻራ አሳርፎ አልፏል። ባለቤቱ እዛ ነች። ምን አለበት አንድ ደቂቃ እንኳን ደህና መጣሽ ብትሏት፣ ምን አለ ብጋብዟት፣ ምን ችግር አለው? ምን ችግር አለው? አሁን መጣች አይደል? አይደል? ጎበዝ ነች እኮ፣ ስብራት አልፋ ሀዘን አልፋ ጥቁሩን ለብሳ ነው የመጣችው። እንኳን ደህና መጣሽ፣ እኛ አለንልሽ፣ እኛ የጥበብ ሰዎች አለን፣ የሃጫሉ ስራ ይቀጥላል፣ በሃጫሉ ስም በርካታ ጥሩ ነገሮች ይሰራሉ ይባላል። ኢትዮጵያ ውስጥ እየኖርን ከሆነ፣ ኢትዮጵያውያን ከሆንን በደንብ ስሙኝ ይሄን ነገር። እዚህ ሀገር award ኦች ላይ በደንብ ስሙኝ። የዚህ ሀገር ሽልማት አዘጋጆች መቼ ነው ኦሮምኛ ሙዚቃ የምትሸልሙት? መቼ ነው ትግርኛ ሙዚቃ የሚሸለመው? መቼ ነው ሲናሽኛ፣ ወላይትኛ፣ ሀዲኛ፣ ከምባትኛ፣ ሲልጥኛ ቋንቋ ነው። ኢትዮጵያ ውስጥ እኮ ነው ያለ ነው። ከሌላ ፕላኔት አልወረድንም። እኛም አንድ ካርታ ውስጥ ነው የተከለለን ያለ ነው። አይ ኢትዮጵያውያን ነን እኛም እኮ። ወላይትኛ መቼ ነው ምርጥ ተብሎ የሚችል? መቼ ነው የዓመቱ ምርጥ የባህል ሙዚቃ የሚል ሽልማት ያለው? በቃ ሌላው ቋንቋ ቋንቋ አይደለም እዚህ ሀገር? ሌላው በሌላ ቋንቋ የተዘፈኑ ዘፈኖች ዘፈን አይደሉም? ለምን አይካተቱም? ምን ችግር አለው? ችግር አለው? ካሜራማን ምን ችግር አለው? እስቲ እንደው ይመልሱልኝ። የትኛው ሽልማት ላይ ነው የብሔር ብሔረሰብ ቋንቋ ከዚህ አሁን ሌላ ቋንቋዎች በሌላ ቋንቋ የተዜሙ ሙዚቃዎች ተሸልመው የሚያውቁት የትኛው award ላይ ነው? ከመገናኛ እስከ ጨርቆስ ያለ የፊልም ታሪክ ይዘህ መጥተህ የኢትዮጵያ የፊልም ኢንዱስትሪ ማማው እኔ ነኝ ትላለህ። እውነትህን ነው? 110 ሚሊዮን ህዝብ ነው እዚህ ሀገር ያለው። 85ቱ ገጠር ነው ያለው። የገጠሩ ኑሮ፣ የገጠሩ ባህል፣ የገጠሩን አሰራር ሳትዳስስ ከመገናኛ እስከ ጨርቆስ የሚዳስስ የሆነ የአራዳ ቃል ያወራን ሰው ፊልም አሰርተህ ምናምን story ውን የሆነ ሴት ለማሳመን ምናምን ከዛ የኢትዮጵያ የፊልም ኢንዱስትሪ ምናምን ትልልኛለህ። አይደለም። ኢትዮጵያ ከመገናኛ እስከ ጨርቆስ ብቻ አይደለችም። 110 ሚሊዮን ህዝብ አለ እዚህ ሀገር። ቆዳዋ ሰፊ፣ ብዙ ባህል፣ ብዙ ቋንቋ፣ ብዙ ማንነት፣ ብዙ identity፣ ብዙ ቋንቋ፣ ብዙ color፣ ብዙ ጥርስ፣ ብዙ አይን፣ ብዙ አፍንጫ ያለበት ሀገር ነው። የሆነ ገደባችሁት እኮ፣ ፊልሙን ገደባችሁ የሆነ አካባቢ ላይ፣ ሙዚቃውን የሆነ አካባቢ ላይ ገደባችሁ፣ ኢንዱስትሪውን ሙሉ የሆኑ ሰዎች ተቆጣጠሩት። ወገን ኢትዮጵያ ውስጥ ነው ያለነው። ብዙ ባህል፣ ብዙ identity፣ ብዙ ማንነት አለ እና ይህ ልጅ ድምፃዊ ሃጫሉ ሁንዴሳ ወደድንም ጠላንም ጎበዝ ሙዚቀኛ ነው። በህይወት የለም። ብናስታውሰው አሁን አንድ award ላይ በጣም አይቼ ነበር። በህይወት የሌሉ ምናምን አርቲስቶችን ቀድሞ አስታውሰው ነው ከዛ የሚጀምረው። ደስ ይላል። በጣም ለሀገር ውለታ የዋሉ አሉ። በጣም የለፉ አሉ። አሃ እናንተ እንደ እኔ ያልተመቸኝን ስላደረገ ልክ አይደለም ማለት አይደለም እኮ፣ በቃ እሱ ተመችቶታል። ይህንን ሰው ብናመሰግነው ጥሩ ነው። እንደ ሙዚቀኛ ይኸው ሌላ ጦስ ውስጥ አትግቡ። እንደ ሰው እኮ ያሳዝናል አይደል? ለምሳሌ ከቤታችሁ ወንድም እህታችሁ ምናምን ሞቶ ቢሆን በጣም ሙዚቀኛ የነበረ ምናምን በራስ የኛ ህዝብ ትልቁ ችግሩ በራሱ አያይም። የሰውን ህመም በራሱ አስገብቶ ራሱ ላይ ስለማያይ ነው። እቺ ሴት ተገኝታለች እዛ መካከል። እኔ ጥንካሬዋን በጣም ነው የምወደው። በዚህ አጋጣሚ የአርቲስቱን ባለቤት በጣም በጣም የሃጫሉ ሁንዴሳን ባለቤት በጣም ነው የማደንቀው። ጎበዝ ደመከልብ የሆነ ባል ሀዘን ላይ ነች። ባሏ ደመከልብ ነው። እገሌ ነው አልተባለም አይደል? አልታወቀም። በዛ ሀዘን ውስጥ በዛ ስብራት ውስጥ ሆና መጣች። At least ሸላሚ እንኳን ብታረጓት ምን አለ? ምን አለ እውቅና ምንም አይጎልም እኮ ሸላሚ ብታረጓት እኮ እውቅና ብትሰጡ። ይኸውላችሁ ወጣ ብለን እኒ ሁሉን ነገር እንውጣ እኒ በቃ አሁን የታጠራችሁ ሰዎች በሆነ አጥር ውስጥ ያላችሁ ሰዎች ውጡና wise ሁኑ። ሽልማቶቻችሁ ሌሎቹን ቋንቋ ያካት። ሽልማቱ የሌላውን ብሔርን ባህል ይይ። ሽልማቱ የሙሉ ኢትዮጵያውያን የ110 ሚሊዮን ኢትዮጵያውያንን ማንነት መዳሰሳል። ሌላው ሽልማት ሰጪ ተቋማት ምንድነው የምትፈልጉት ነው የምትመርጡት? ህዝብ ብላችሁ ህዝብን ድምፅ በዜሮ የምታባዙ አላችሁ ደግሞ እዚህ ሀገር። ለምሳሌ በህዝብ ብልጫ ከሆነ የሃጫሉ ሁንዴሳ እንትን እንደሚመራ ነው የማውቀው። የሃጫሉ ሁንዴሳ አልበም ማልማሊሳ የተሰኘው አልበም ይመራል። ግን በምን አግባብ ምናምን እስቲ ግልጽ አርጉት። ደግሞ ሌላው ግልጽ አርጉት እስቲ ግልጽ ግልጽ አሳዩን፣ ሂደቱን፣ process ኡን፣ አሸላለሙን፣ ምኑን ምኑን እኒ። ስለዚህ በህይወት የሌሉ አርቲስቶችን ማመስገን አለብን። At least የልጅ ገና አሁን ይሰራል የምትለው አይደል፣ በህይወት የለም፣ ነፍሱን ይማረው። ስለዚህ at least እውቅና ብንሰጥ፣ at least ባለቤቱ አለች፣ ቢያንስ እዛ ጋር የሙያ አጋሮቹ ምናምን ከሱ ጋር የመጡ ልጅ ምን አለበት? ምንም እኮ አይጎልም እኮ በቃ ምን ይቀራል? ምን ይጎላል? ይህ እኮ መልካም ይህ እኮ ይሄን ለማድረግ ሰብአዊነት የሚጠይቀው by the way ይሄን ለማድረግ አማራ፣ ኦሮሞ፣ ትግሬ፣ ስልጤ፣ ሀዲያ፣ ከምባታ፣ ሽናሻ መሆን አይጠበቅብም። ሰው መሆን ይጠበቅባል ይሄን ለማድረግ። እና እንደዚህ አይነት ነገሮች አሉ ሽልማት ሰጪ ተቋማት ላይ። ሌላው ሽልማት ሰጪ ተቋማት ከገንዘብና ከቲፎዞ ስራ ጋር ይታማሉ። እርስ በርስ ደግሞ ኢጓም ናቸው። እኔ አንድ ትልቅ award መኖር ነበረበት እዚህ ሀገር። 30 ተመሳሳይ ነው። አሁን ለምሳሌ እስከዛሬ የምናያቸው ሽልማት ሰጪ ተመሳሳይ ሽልማት ነው የሚሰጡት፣ ተመሳሳይ ሰው ነው የሚሸልሙት። Ego እኮ ነው ይሄ እኮ እንትን እኮ ነው፣ ጥላቸው እኮ ነው። አንድ ላይ organized ሆኖ ቦርድ ኖሮ ምናምን ትልቅ አሁን ደግሞ የኢትዮጵያ ፊልም ፌስቲቫል የሚባል አለ። እዚህ ጋ ጉማ፣ እዚህ ጋ ለዛ፣ እዚህ ጋ ዘጠነኛው ሙዚቃ award፣ እዚህ ጋ ምናምን award፣ እዚህ ጋ የምናምን award። በቃ ሽልማት በሽልማት ሰጪ ተቋማት ሲፈልጉ ሎሬት ያደርገዋል፣ ሲፈልጉ በመሬት ይጎትተዋል። ቲፎዞ ካለ የሀገሪቱ የሙዚቃ ጣሪያ ላይ ያስቀምጠዋል። ቲፎዞ ከሌለ ደግሞ እንደዚህ የሚጮህልህ ሰው ከሌለ በመሬት ይጎትተዋል። ከከፈልክ ሰይጣን ነህ፣ ካልከፈልክ የሞትክ ነህ። በቃ ከተመቻቸው ነው የሚስሙ። ከተመቻቸው ይሰቅለዋል፣ ካልተመቻቸው ይፈጠፍጠዋል። አይሰራም እንደዚህ አይነት አሰራር። ለፍትህ ለሀቅና ለእውነት ኑሩ። እውነት ከያዛችሁ ችግር የለውም። እኔ አሁን አንዳንድ ሰዎች የሆነ ተሞግተ ምናምን የሚሉ ሰዎች no፣ ይሄ ስለ ሀቅ ነው የምናወራው። በህይወት የሌለን ሰው ማክበር፣ ማግነን፣ እውቅና መስጠት ጥሩ ነበር ማለት ሶስት አልበም ሰርቷል። በኢትዮጵያ ሙዚቃ ታሪክ ውስጥ ሶስት አልበም በኦሮምኛ ለፍቷል። He's young፣ መኖር ሲገባው የተነጠቀ ሰው ነው። እንደ ሙዚቃ እኔ ለሌላ ጦሱን አይደለም ማውራ፣ በደንብ ስሙኝ። እኔ ፖለቲካውን አይመለከተኝም። እኔ እንደ ሙዚቀኛ ግን ያስፈልገን ነበረ። ጎበዝ ነው በቃ ይሄ ሀቅ ነው። ድምፁ ያምራል፣ ዜማዎቹ፣ ግጥሞቹ ያምራሉ ምናምን፣ በቃ የኦሮምኛ ሙዚቃን እንድንሰማ አድርጎናል፣ እንድንወድ ምናምን። ጎበዝ ነው። ነፍሱን በገነት በሰላም ያሳርፍ። ለማንኛውም ከዚህ በፊትም የሞቱ ብዙ ኢትዮጵያውያን ሙዚቀኞች አሉ፣ እየወደድናቸው እነ ታምራት ደስታና እነ ኢዮብ መኮንን፣ እነ ሚኪያ በኃይሉ በጣም እየናፈቅናቸው ደግሞ ያጣናቸው ብዙዎች አሉ በሙዚቃ ታሪክ ውስጥ ያሉ። እና እነዚህ ሰዎች ሊታወሱ ሊወደሱ ይገባል። ቤተሰቦቻቸው ሊጠየቁ ይገባል። እንዴ በእነሱ ዘፈን ብቻ መጨፈር አይደለም እኮ። በእነሱ ዘፈን soundtrack እየሰራ፣ በእነሱ ዘፈን ማልበሻ ሙዚቃ እየሰራ ገንዘብ መልቀም አይደለም እኮ። የታምራት ደስታ ልጆችን፣ የኢዮብ መኮንን ቤተሰቦችን፣ የሚኪያ በኃይሉ ማየት አለብህ። በእነሱ ስም የነገዳችሁ፣ በእነሱ ሙዚቃ የከበራችሁ፣ የእነሱን አልበም produce አድርጋችሁ ሀብታም የሆናችሁ ዳሶ ይዋቸው እስቲ። ምንድን ነው ብቻዬን ልብላ? ምንድን ነው እኔ ብቻ ነኝ ማለት? ክቡራትና ክቡራን አርትስ ቴሌቪዥን ነው እንዳልክ ነኝ። ሳምንታዊ አበስ ገብሮ ፕሮግራማችን ተጀምሯል። አጨቃጫቂው የሃጫሉ ሁንዴሳ አልበም ይሸለም ሽልማት ይገባው ነበርና የዳዊት ጽጌ ተሸልሟል የሚሉ አሉ። ዳዊት ጽጌ በነገራችን ላይ በጣም ጎበዝ፣ ከሽልማት በላይም የሚገባው፣ ሊበረታታ የሚገባው ምርጥ የሆነ እንደዚህ ያለውን ሙዚቃ እንደዚህ ያደረገ ሰው ነው። እና ዴቭ በርታ፣ ትመቸኛለህ።